ማንጎ አይደለም የሚያጭደው፣ ሰው የዘራው እሱኑ ያጭደዋል። ስለዚህ በቆሎ ከዘራ ሰው በቆሎ ያጭዳል፣ ስንዴ ከዘራ ስንዴ ያጭዳል። ስለዚህ ገንዘብ ስትዘሩ ያረጀ አስተሳሰብ ያላቸው ሰዎች ሊያንኮታኩቷት ቆመው ብርቱ ወጣትነት ባላቸው ኢትዮጵያውያን የተነሳ ጸንታ ብዙ ትግል የባለፉት ዓመታት ታግለናል። አሜሪካ ያላችሁ፣ አውሮፓ ያላችሁ፣ ጀርመን፣ የትም ቦታ ላይ ሁኑ እውነት ለመናገር እዛም ሆናችሁ ተዋግታችኋል። እዚህም ያለነው በጣም ብዙ ኢትዮጵያ እንዳትፈረካክስ ስንዋጋ ቆይተናል። ይሄ የሚደረገው ድጋፍ መቄዶንያ ማገዝ ብቻ አይደለም። ብዙ እድሜ የጠገበች እናት ሀገር ኢትዮጵያን ጭምር ነው የምታግዙት። ባልቴት የሆነችን ኢትዮጵያ ነው የምታግዙት። በብዙ መልኩ ይሄ የሚሰራውን ነገር በእድሜ የገፉ እናት አባቶቻችን ለሀገር የከፈሉት መስዋዕትነት አለ። እነሱን የሚደግፍ፣ እነሱን የሚያግዝ፣ እነሱን በብዛት የሚደግፍም ነገር አድርጋችሁ የምታስቡበት በአእምሯችሁ ላይ የምትስሉ ስዕል ሀገርን እያስባችሁ ኢትዮጵያን እያስባችሁ የምታደርጉት እገዛ፣ አሁን seriously ነው የማወራው። ይሄንን በእውነቴ ነው የምነግራችሁ። መቄዶንያን ማገዝ ብቻ አይደለም። በዚህ ህብረት ውስጥ የጸናች ኢትዮጵያ ትታያለች። በብዙ ድጋፍ ብዙ በጀቶች ወደ ኢትዮጵያ መጥተዋል። የባለፉት 20 30 ዓመታት በብዙ NGO ዎች ከ United Nations፣ ከ IMF፣ ከ World Bank ብዙ ድጋፎች መጥተዋል። እነዚህ ሁሉ ድጋፎች ኢትዮጵያን ሊያጸናት አይደለም የመጣው። እውነቴ የምነግራችሁ የኢትዮጵያ basic የሚባሉ አበይት የሚባሉ component ኦቿን ማህበራዊ ተሳስሮቶቿን ሁሉ ሳይቀር አሳስተውበት ሄደዋል። NGO ዎች በጣም ትላልቅ ገንዘብ ተደግፈናል፣ ግን ሰብዕና ከሀገር ተሰርቆብናል። ማንነት ከኢትዮጵያ ተሰርቀዋል። በዚህ ሰዓት ላይ የምታደርጉት ድጋፍ በትላልቅ NGO ዎች አሁን እርግጠኛ ሆኜ የምነግራችሁ ለምሳሌ አሁን ባለበት ቢሆን አሁን ባለበት የዛሬ 20 እና የዛሬ 30 ዓመት አካባቢ የነበሩ NGO ዎች ኢትዮጵያ ውስጥ ሆነው ቢሆን ኖሮ ምናልባት መቄዶንያን በሆነ ነገር ይደራደሩትና ከፍተኛ ገንዘብ ይሰጡታል። ግን አዛውንቶቻችን ሁሉ ሳይቀሩ የእኛ አይደሉም። እንኳን አይደለም ልጆቻችን በዛ ፈንድ ውስጥ ማለት ነው። ይሄን ሁሉ ነው protect የምታደርጉት በማገዝ ውስጥ ስለስታግዙ የምታግዙት ኢትዮጵያዊ የሆነ በመተጋገዝ ውስጥ ያለውን መንፈስ ነው ማለት ነው። ስለዚህ በመተጋገዝ ውስጥ በመስጠት በመዝራት ያለው ህግ ውስጥ አንድ ገንዘብ ዘርታችሁ ገንዘብ ታገኛላችሁ። ምናልባት $100 ዛሬ ለዚህ ፈንድ የሚያውል ሰው በሚገርማችሁ ሁኔታ እግዚአብሔር ምስክሬን በቀናት ልዩነት $100 ያገኛል። ከዛ በላይ ግን ሁለተኛ ኢትዮጵያን በአንድነት ጸንታ ቆማ ይሄ ሁሉ የሚዲያ ሰው ጸንቶ ቆሞ ሲታገል አብራችሁ ታግላችኋልና እግዚአብሔር ደግሞ ትግላችሁን ያግዘዋል። ከምንም በላይ በእውነቴን የምነግራችሁ ግን ነገ ከነገ ወዲያ እመኑኝ በ5 ዓመት ውስጥ በ10 ዓመት ውስጥ ኢትዮጵያ ሚሊዮኖችን ከዓለም ወደዚህ የምትሰበስብ ሀገር ትሆናለች። እግዚአብሔር ምስክሬ ነው። በጣም ተስፋ አለ። በጣም ትልቅ ተስፋ አለ። አሁን የባለፉት 5 ዓመታት ያየነው መከራ መከራችን እንዲያልቅ ነው። ወንድሞቼ እህቶቼ ስሙኝ፣ እግዚአብሔር ምስክሬ ነው የምነግራችሁ። ያየናት ኢትዮጵያ ያየችው መከራ በጠቅላላ መከራችን እንዲያልቅ ዓለም ላይ ገና የሚመጣ ስደት አለ። ዓለም ላይ በጣም ከባድ challenge ኦች ይመጣሉ። ኢትዮጵያ የ5 ዓመት ፈተናዋን ከጨረሰች 6 ይፍጅ 7 ዓመት ይፍጅ ፈተናዋን ጨርሳ ከተቀመጠች በኋላ ዓለም ላይ ስደት ሲሆን በጣም ብዙ ሰው ወደ ኢትዮጵያ ይሰደዳል። Believe me፣ እናንተም ውጭ ሀገር ያላችሁ ወደ ኢትዮጵያ ትመጣላችሁ። አትሰደዱም። የዘራችሁትን ኢትዮጵያ መጥታችሁ ታጭዳላችሁ። መጠጊያ ነው። ስለዚህ ገንዘቡ የትም አይሄድም። እናት ሀገር ኢትዮጵያ ድሮ እናቶቻችን እንደሚያደርግ በመቀነት ውስጥ ይቀመጥ ያን ብሩ ወይም ደግሞ በትንሽዬ የሆነች እንዲህ ምንድን ነው የምትባለው? እሺ ውስጥ እንዲህ እናቶቻችን ቋጥሮ የሚያስቀምጧታል። ልክ እንደዛ መሀረብ ውስጥ ተቋጥሮ እንደተቀመጠ አድርጋችሁ አስቡ። የእናቶቻችንን መቀነት አስቡ፣ መሀረቧን አስቡ። የዛሬ 30 ዓመት ከኢትዮጵያ ሄዳችሁ 10 ዓመት ሄዳችሁ የትም መሀረቡን አስቡ። እናት ኢትዮጵያ በመሀረብ ቋጥራ ትጠብቃቸዋለች። እውነት ለመናገር በበረከት እናቶች በመሀረብ ቋጥረው ሲወጣ ግን ቤተሰብ ይመግባል። 9 ቤተሰብ ይመግባል። 10 ቤተሰብ ይመግባል። እናቶቻችን 15 ሰው ያስተዳድራል። ያንን የምታደርጉበትን ዘር እየዘራችሁ እንደሆነ በትክክል እንድታውቁት እጠይቃለሁ። ደቂቃ 1 ደቂቃ አለ ይለኛል። እወዳችኋለሁ።
2 ደቂቃ አለ።
2 ደቂቃ አለ።
2 ደቂቃ ከ20 ምናምን።
ወድሃለሁ። በጣም ነው የምወደው። እንደውም ተጣልተን ነበር ታርቀናል። ሳሳላችኋለሁ። መምህርና ጋዜጠኛ አብይ ይልማ ይሄንን ማነቃቃት ፈጥሬያለሁ ብዬ አምናለሁ። ቲጂዬ ከፊት ለፊት ያለ ወድሻለሁ፣ ታውቂያለሽ። በጣም በጣም ቲጂዬም አለ ለቲጂዬም ብላችሁ ለመምህር ደረጀ ስለ ሁሉም ብላችሁ ያላችሁን በዚህ ተገን አንድ ደቂቃ ቀረኝ፣ ቶሎ በላ ሳሚዬ። የማን
ደቂቃ ለመጀመሪያ ጊዜ ሰውን ሲያስታርቅ የሚለው ታረቃችሁ።
የማን ነበር? ደቂቃ ለ10 ደቂቃ የመጀመሪያ ሲያስጠና ዘመቻ ላይ።
በጣም ግሩም። እሺ፣ አሁን
ለምለም ነጋሽ ከሚለው ነው የሚጀመረው።
በጣም አሪፍ።
ለምለም ነጋሽ $9 ከሚለው ነው የሚጀምረው።
No።
ኧረ 100።
$100። ለምለም ነጋሽ መቶ ዶላር።
የእሷ ሳይቆጠር ነው የሚጀምረው። የእሷ።
ሳይቆጠር።
እሺ።
እሺ፣ backup ማንም ይዟል? እሺ፣ ይዟል።
ጀማሪ። እሺ።
ዳኒ አለና ይሰጣል። አንተም ያስክርክር።